ወደ መጀመሪያው ዜና አልፋለሁ። ካሜሮን ለምታዘጋጀው የቻን አፍሪካ ዋንጫ ለማለፍ ሁለተኛው ዙር የማጣሪያ ጨዋታውን ከሩዋንዳ የሚያደርገው የኢትዮጵያ እግር ኳስ ብሔራዊ ቡድን በመቀለ ዝግጅቱን እያደረገ ይገኛል። በመጀመሪያ ዙር ማጣሪያ ጅቡቲ ብሔራዊ ቡድንን በደርሶ መልስ 5-3 ያሸነፉት ዋልያዎቹ በሀገር ውስጥ ክለቦች በሚጫወቱ ተጫዋቾች ልምምድ እያደረጉ ይገኛሉ። የኢትዮጵያና ሩዋንዳ ጨዋታ በመጪው መስከረም 11 በመቀለ ስቴዲየም ይደረጋል። ኢትዮጵያ በቻን አፍሪካ ዋንጫ ውድድር ታሪክ ሁለት ጊዜ የተሳተፈች ሲሆን ሁለቱንም ከምድቧ የመጨረሻ ደረጃ በመያዝ ነበር በጊዜ የተሰናበተችው። ይህ በእንዲህ እንዳለ ዩጋንዳ ለምታዘጋጀው ከ20 ዓመት በታች የሴካፋ ውድድር የሚካፈለው ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን በምድብ ሁለት ከኬንያ፣ ዛንዚባርና ታንዛኒያ ጋር መደልደሉን ለማወቅ ተችሏል። ዘንድሮ በታሪኩ ለመጀመሪያ ጊዜ ወደ ኢትዮጵያ ፕሪምየር ሊግ ማደግ የቻለው ወልቂጤ ከተማ ማፍሮ ስፖርት ከተሰኘ ዓለም አቀፍ ትጥቅ አቅራቢ ኩባንያ ጋር ለ2 ዓመት የሚቆይ የውል ስምምነት ተፈራረመ። በስነ ስርዓቱ ላይ የክለቡ ምክትል ፕሬዝዳንት አቶ አበባው ሰለሞን፣ ስራ አስኪያጁ አቶ ታምራትና የቡድኑ አሰልጣኝ አቶ ደጋረግ ይግዛው እንዲሁም የማፍሮ ስፖርት ኃላፊ ተገኝቷል። በስምምነቱ መሰረት ወልቂጤ ከተማ በሜዳውና ከሜዳ ውጪ የሚለብሳቸው መለያዎችና በክለቡ አካዳሚ ለሚገቡ ተጫዋቾች ትጥቅን የሚያገኝ ይሆናል። የክለቡ ምክትል ፕሬዝዳንት አቶ አበባው ሰለሞን ለኢቢሲ በስልክ እንደገለጹት ክለቡ ተጨማሪ 10,000 መለያዎችን በማስገባት ለደጋፊዎች በሽያጭ የሚያቀርብ ሲሆን ይህም ክለቡን በገንዘብ አቅም ለማጠናከር ትልቅ ሚና ይኖረዋል ብለዋል። ትላንት በአውስትራሊያ በተካሄደ የሲድኒ ማራቶን ጠጅቱ አባ ሶስተኛ ደረጃን ይዛ አጠናቃለች። ለባህሬን የምትሮጠው ጠጅቱ ውድድሩን ለማጠናቀቅ 2 ሰዓት 28 ደቂቃ ከ22 ሴኮንድ ፈጅቶባታል። ጠጅቱ የገባችበት ሰዓት ውድድሩን ካሸነፈችው ኬንያዊቷ ስቴላ ባርሲሶ በ4 ደቂቃዎች ያክል ይዘገያል። ሌላዋ ኬንያዊት ሶፊያን ኬፕቼግ ሁለተኛ ደረጃን ይዛ አጠናቃለች። በወንዶች ኬንያኖቹ ፊሊክስ ኬፕሮቲች እና ሚሼል ኩንጋ አንደኛና ሁለተኛና ሶስተኛ ሆነው አጠናቋል። ጃፓናዊ ካሴሮ ሶስተኛ ደረጃን ይዞ ማጠናቀቁን ቢቢሲ ዘግቧል። ዛሬ በዴንማርክ ኮፐንሃገን የግማሽ ማራቶን ውድድር ይከናወናል። ታዱ አባተና ብርሃን ወንድሙ በወንዶች ምድብ ከኢትዮጵያ ተካፋይ አትሌቶች እንደሆኑ ለማወቅ ተችሏል። ታዱ የዘንድሮ የሃምቡርግ ማራቶን አሸናፊ አትሌት ነው። በያዝነው ወር አጋማሽ በኳታር ዶሃ የዓለም አትሌቲክስ ሻምፒዮና ውድድር ይጀመራል። በዚህ መድረክ ላይ ኢትዮጵያውያን የምንጊዜም ተፎካካሪያቸው ከሆኑት ከኬንያን ጋር ይፋለማሉ። ከ1500 ሜትር እስከ 10,000 ሜትር ፉክክሮቹ ይከናወናሉ። ፉአድ ኢድሪስ ተጨማሪ አለው።
የዓለም አትሌቲክስ ሻምፒዮና ከ14 ቀናት በኋላ ኳታር ዶሃ ላይ ይጀምራል። በውድድሩ ኢትዮጵያም ከዚህ በፊት የውድድሩ አሸናፊዎችና አዳዲስ ተካፋዮችንም ይዛ ትካፈላለች። የ5000 ሜትር የዓለም ሻምፒዮን ሙክታር እድሪስ ጉዳቱ ስጋት ቢፈጥርበትም ድሉን ከስሙ ጋር ለማቆየት ይፋለማል።
Idris is rocking and rolling, and at last the fabulous Farah is beaten. Idris
በርቀቱ በአሁኑ ሰዓት የዓለምን ምርጥ ሰዓት የያዙት ሰለሞን ባረጋ፣ ሀጎስ ገብረ ሕይወትና ጥላሁን ኃይሌም ተፎካካሪ ይሆናሉ። በ10,000 ሜትር ወንዶችም ሞፋራህ በተጋባዥነት ሲካፈል ሀጎስ ገብረ ሕይወት፣ ሰለሞን ባረጋ፣ ዮሚፍ ቀጀልቻ፣ አንዱ አምላክ በልሁ፣ ጀማል ይመርና አባዲ ሀዲስ በርቀቱ ሞፋራህን ለማሸነፍ ይሮጣሉ። በሴቶች 10,000 ሜትር ተሳታፊው አልማዝ አያና በ5,000ም በ10,000ም ከምትወዳደረው ኬንያዊት ሄለን ኦቢሪ ጋር የምታደርገው ትንቅንቅም ይጠበቃል። በ5000 ሜትር ሴቶች በተመሳሳይ ከሄለን ኦቢሪ ጋር ለተሰንበት ግደይ፣ ፋንት ወርቁ፣ ሀዊ ፈይሳና ፀሐይ ገመቹ ተፎካካሪ ናቸው። በ1500 ሜትር ሴቶች ሻምፒዮኗ ኬንያዊት ፋይዝ ኪፕዬጎ የሚኒማ ሩጫዋን አርብ ዕለት በበላይነት አጠናቃለች። ዶሃ ላይ ለማሸነፍ እንደምትወዳደር ስትናገርም ከኢትዮጵያውያኑ ገንዘቤ ዲባባም፣ አክሱማይት እምባይ፣ ለምለም ኃይሉና ጉዳፍ ጸጋይ ጋር ትፎካከራለች። በኬንያ በኩል ሲካሄድ የቆየው የሚኒማ ሩጫ ሲጠናቀቅ ዶሃ ላይ ተካፋይ አትሌቶች እየተለዩ ይገኛሉ። ሆኖም የ800 ሜትሩ ፈጣኑ ሯጭ ዴቪድ ሩዲሻ በዓለም ሻምፒዮና ላይ አትመለከቱኝም ብሏል። ምክንያቱ ደግሞ ትኩረቴ ለቶኪዮ ኦሎምፒክ በመሆኑ ነው ብሏል። የጀርባና የእግር ጉዳት አትሌቱን ለ2 ዓመት ከሩጫ እንዳራቀው ይታወሳል። በተመሳሳይ ፈጣኑ የማራቶን ሯጭ ኤሊዩድ ኪፕቾጌም ትኩረቴ ለኦሎምፒክ ነው ሲል የዓለም ሻምፒዮናን ዘሎታል። በአጭር ርቀት የጃማይካና የአሜሪካ ሯጮች ሲፎካከሩ ዮሐን ብሌክና ታይኳንዶ ትሬሲ ከአሜሪካው ጀስቲን ጋትሊን ጋር የሚያደርጉት ጠንካራ ፉክክርም ቀልብ የሚስብ ይሆናል።
mode is well and truly underway.
ሶስተኛው የኢቢሲ ስፖርት ሽልማት በቅርብ ቀን።
በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ እና ቶትንሃም ሆትስፐርስ ድል ሲቀናቸው ማንቸስተር ሲቲ ያልተጠበቀ ሽንፈት